ሰላም ሰላም YouTube families፣ እንደምን አላችሁልን? ዛሬ ሰብሰብ ባሉ ድልቅቅና ፍልቅቅ በሚያደርጉ ቪዲዮዎች ተከስተናል። አበይት ነጥቦችን ይዘናል፣ ለእናንተ ይሆናሉ የሚሉትን። Boom shakalaka። ቤተሰብ፣ ይህን ቪዲዮ ስታዩ subscribe ኡ 5700 subscribe ደርሰናል። በጣም ነው የምናመሰግናችሁ። ይሄ ቪዲዮ ቢያንስ ከ1000 like በላይ ማግኘት አለበት። ምክንያቱም like ባገኘው ቁጥር ልቤ በደስታ ብላ ትመለሳለች፣ ትመለሳለች። በዚህኛው ቪዲዮቻችን ላይ የምናነሳቸው ሰሞነኛው የሀምስተር አነጋጋሪ ውዝግብ እና ፍቅር እስከ መቃብር ክሱ ምን ሂደት ላይ እንዳለ እናያለን። ለብርሃኑ ነጋም ከተማሪዎች ማስጠንቀቂያ ተሰጥቶታል። ስድብ ነክ የሆነ ማስጠንቀቂያ። እኛ በጀ አንለውም፣ ግን ነገሩ ትንሽ ጠጠር ብሏል። ምክንያቱም የ12ኛ ክፍል ተማሪዎች ትንሽ ነገሩን hard ሳያደርጉት አይቀርም። ይህን ቪዲዮ ልክ ያያችሁ ሰዎች እንደ ቦነስ ነው፣ እንደ tip አስቡትና የ like ምልክቷን ና አርጋችሁ ለፉ። ይብራ የታባቱ ሺህ ዓመት አይኖር ሸበዳቦ ብሏል። Family፣ ወደ ቪዲዮቹ እንሄዳለን። ወዳችኋለሁ።
ወየው አልኩኝ ወየው ናፍጣጥቼሽ ባየው ናፍቆቱን አልትርፌ በቀልኩኛ ትትፊ እኔን ብሎ አኩራፊ።
አይ እስጢፎ፣ የስራን ይስጥህ።
የለኝም።
እሺ ምን አለ?
ፍቅር በቃ ተረጅኝ ተረጅኝ።
እናንተም ጀመራችሁ። እኛ የከተማው ሰልችቶን እኮ ከከተማ ወጥተን እኮ ወደ እናንተ ልንመጣ ነበር፣ ቢያንስ እዛ ይሻላል ብለን። ለወትሮ ለወትሮ በገጠሩ አካባቢ ሴት ልጅ ሽንቷ መሬት ከበሳ በሚል ነበረ እንትን የሚደረጉ መስፈርት የሚወጣው። አሁን ጭራሽ ሴቷ ራሱ ቤትና መኪና ካለ አንጀርዚ ይኸውልሽ፣ ወይ shame ወይ shape የሌለሽ አርፈሽ ቁጭ ብትይ ይሻላል። የከተማ ውስጥ የከተማ ነው ተይ። ጭራሽ መኪናና ቤት ተይ እንጂ ግቢ ፊት የእሱ መንበርከክ እኮ ነው የሚገርሙ። ደግሞ ወየው አልኩኝ። ኧረ ለአንተ ነው ወየው ማለት ሙትቻ። እኔ ልጁን ቢያደርገኝ በዚህ ሰዓት ታገብኛለሽ ባልኩበት እዛው በተንበረከኩበት እምቢ ካለችኝ uppercut ወደ ላይ። አዎ፣ ማላመጫዋን ከማዳመጫ ከማጌጫዋ ጋር መቀላቀል ነው። ቤትና መኪና አንቺ ምን አለሽ? ጉግ መንጉግ ተቃጠልን እኮ ጎበዝ። አሁን እንደውም ከዚሁ ጋር ተያያዥ የከተማዋን ላሳያችሁ። እርግጠኛ ነኝ ከዛ አይታ ነው። አዎ።
አፈር አይንካ የምትሉ ሴቶች፣ ዝም ብላችሁ የምትንቀባረሩ፣ ለእናንተ አሪፍ ነገር እንጂ የሚገባችሁ ማይመስላችሁ ኑልኝ እስኪ አንዴ። በጣም ነው የምወዳችሁ። እንኳን የምድር አፈር star dust እንኳን እንዳይነካችሁ የኔ ቀብራሮች።
ቤተሰብ፣ star dust ን ያላወቃችሁት ያ ሰፊው ያ mixer የሚያክለው የለም ሩሎ ግብዳው እሱ እንዳይነካሽ ነው የምትለው። ምን ሆና ልትኖሩ ታዲያ? ከአንቺ ለምዳ እኮ ነው ቤት አለ መኪና አለ የምትለው። ይኸውላችሁ መጀመሪያ አሪፍ የሆነ የሴትነት ባህሪ፣ ጥሩ የሆነ ግብረ ገብነት፣ መልካም የሆነ አስተሳሰብ ከሌለሽ ቤትና መኪና ያለው ራሱ በዚህ ሰዓት ምን አለሽ ብሎ መጠየቅ ጀምሯል። ምን አለሽ? አዎ፣ ይኸውላችሁ ሴቶች፣ አንድ ያልተገነዘባችሁት ነገር አለ። ሁሉንም ማለቴ ሳይሆን ሀብታም ወንድ አብዛኞቹን ያው ከ100% 75ቱ የሚሆኑት ወይ 50 የሚሆኑት ወዲያውኑ ሳይለፋና ሳይደክም መከራውን ሳይበላ ካገኘሽ ያው ገንዘቡን ብለሽ እንደመጣሽ ስለሚያስብ፣ ነገ ላይ መሄድሽ አይቀርም ብሎ ስለሚያስብ ቂጥሽን በእርግጫ ብሎሽ አዎ። ነገር ግን አልፍተሽው መከራውን አብልተሽ ፍዳውን በልቶ መብላት ያለበትን በልቶ ካገኘሽ ግን መቼም አይለቅሽም። ምክንያቱም ገንዘቡን ብለሽ ሳይሆን የሄድሽው እሱነቱንና ስራውን ብለሽ ጥንካሬውን ብለሽ ስለሄድሽ ማለት ነው። እና ይቅርባችሁ። ሚስት መሆን ከፈለጋችሁ አስተሳሰባችሁን ቀይሩ። ይሄ ለትዳር አይሆንም፣ ለአዳርም እንኳን አይሆንም። በቃ ሳንሱር ጥለነዋል። እኔም ከዛ ወንዶቹ ከሀብታሞቹ መካከል እኔ ስለሆንኩ ማለት ነው። I'm million almost 10 millimeter from this ማህበረሰብ። ስለዚህ የእናንተን ይሄ አይሆን የአይጥ መርዝ የመሰለ ክፉ መርዛችሁን ወደ ገጠር ረጫችሁት። ይኸው የት እንሂድ እኛ? እንደውም ዜሮ ዜሮ እዛ ይኖራል። አስተሳሰብም የትም። እኔማ ተጨነቁ፣ ጨነቀኝ፣ ጠበበኝ። ባካችሁ ከቻላችሁ comment ላይ የሆነ መፍትሄ ነገር ብታስቀምጡልኝ። እኔ ምን አናደደኝ፣ እንደ ቁራ መጫው ነው የሆነብኝ። ወደ ቀጣዩ ቪዲዮ እንሂድ።
ሚስትየዋ ምን እንደምታደርግ ብቻ ተመልከቱልኝ። ውድዬ፣ ምንድን ነው የምትንበቃበቂው? አረ እየረበሽን ነው።
አረ ጩጮ ሸሸ።
ባባ ራሱ ፈርቷት ሄደ። ባባ ራሱ እኮ ፈርቶሽ ሄደ እኮ።
ይሄ ቪዲዮ ላልገባችሁ ቲክቶክ አዲስ filter መጥቷልና እንትን ነው፣ game ነው እና አብዛኛው ሴቶች ገብታችሁ ብታዩ ማለት ነው እንዳለ ሁሉም በዚህ ሰዓት ወንዱም ሴቱም ታዋቂም TikToker ሆነ normal ኡ በቃ በዚህ ሰዓት እየተንበቃበቀ ነው ያለው። አሁን ልጁ እንዴት ነው? አሁን ልጁ ወልደውት ነው download አድርገውት ነው? አባትየውም ቁጭ ብሎ ይቀርጻል፣ ሚስትየውም በ ring light ደቅ ብላ በቅበቅ ትላለች። አሁን ይሄ ልጅ ምንድን ነው የሚሆነው? ከእንደዚህ አይነት ቪዲዮ የምንማራቸው ነገሮች ምንድን ናቸው? Social media ምን ያህል ቤታችን ድረስ በጣም ሰርጾ እንደገባና ጭራሽ እንደውም አያወሩም። ልጅ አሁን ልጅን ከጎን መሄዱን እስከማታቅ ድረስ ምን አይነት ጂኒ እንደሆነ፣ ይሄ አብሮ መብላት፣ ማውራት፣ ስለ ቤተሰብ ጉዳይ መወያየት የሚሉት ነገሮች በዚህ ምክንያት እየጠፉ ነው። እራሳችሁን ታዘባችሁ ከሆነ ልክ እንደገባን ሁላችንም ዳርዳራችንን ይዘን social media ላይ ነው ቁጭ ብለን ያለነዋል። Social media መጠቀሙ ጥሩ ሆኖ ሳለ ግን ጊዜና ቦታ መወሰን አለብን። Limit ሊኖረን ይገባል። በየሄድንበት ቁም ነገር ሰው ሲያወራንም ገብተን even fix ማድረግ የምንችላቸውን ነገሮች ሁላ depend የሆነው social media ላይ ነው። ሄዶ search ማድረግ፣ ጭንቅላትን ማሰራት የሚሉ ነገሮች ቀርተዋል። ራሳችሁን ታዘቡ። በጣም ማለት ነው። በጣም መጠቀሙ ጥሩ ነው። የስራም ሆነ የቢዝነስ ጉዳዮችን እዚህ ላይ ልታገኙበት ትችላላችሁ። ግን ጊዜና ሰዓት ይወስነዋል። ሁላችንም ተጠቃሚዎች ነን። እኔ ከተጠቃሚ አልፌ እየሰራሁኝ ነው። ነገር ግን ብዙ ያን ያህል አልመክርም። ቤተሰብ እስከ ልጅ ካጠገብ እስኪጠፋ ድረስ አሁን እናት አባት የልጅን ባህሪ አለማወቅ ደረጃ እየደረሱ ያሉት በዚህ ምክንያት ነውና check yourself። በመጨረሻም ምን ልላችሁ ፈልጌ ነው፣ ተናድጄ በቅበቃ ለማለት ፈልጌ ነው። እረፉ። እኔ የምለው በአካባቢያችሁ ሁነኛ ሰው የለም? አጣና ደህና ጣና ያለው እንደው ወይ ወገባ ገዳውን ወይ ግራ ቂጡን የሚወጋልኝ። አብዛኛውን ጊዜ እንደዚህ አይነት ቪዲዮ ሲሰሩ ቲክቶክ ላይም ብዙ ጊዜ የተናገርኩት ነገር ነው። ዊግ ማጥለቅ እንደው ደቼ ያጥለቅብህና አቦ ምን ሆነህ ነው? Period ያለ እንዴት ነው? በየወሩ ነው በ15 ቀን ነው የሚመጣብህ? ቢቀርብን ይሻላል እኮ ቆሽቴ ነው ያደረው። ሎቴ አርገህ ዊግ አርገህ በዛ ላይ ከንፈርህንም ትጠባለህ። ደቼ ያስጠባና አቦ አለመሰልጠን ነው ምንድን ነው? የመሰይጠን ነው። አገባው ትላለች አንተን ሚስት ካለ በአንተ መሰል ቪዲዮ በሰፊው መምጣት አይቀርም። ቪዲዮ መስራት አለብኝ እንጂ እንዲህ ባጭር ባጭሩ ቀንጨብ ቀንጨብ አድርጌ አይሆንም። አሁን ለማንኛውም ያንተን ነገር ያለቀለት ጉዳይ ስለሆነ ወደ ቀጣዩ ቪዲዮ ብንሄድ ይሻላል።
ትምህርት መስከረም 7 የማይጀመር ከሆነ መንግስት እርምጃ ወስዳለሁ ብሏል አሉ። ለምን ዱብ ዱብ አይወስድም? ሩጫ ይሻለውም? ይኸው እስቲ ና፣ ይኸው ቤት ተኝቻለሁ፣ ናና ቀስቅሰኝ እስቲ፣ ከዛ ውሰደኝ። የትም ነው የማልሄደው አሉ። የትም።
ሰው መሮታል ታውቃላችሁ።
ብለው የሶስት መላጣ ልጅ ጭቅቅትያም አንተ ቅል ራስ አሎሎ ፊት እንዲህ ምናምን እንዲህ።
የልጁ ንግግር ነው እንጂ የሚያስቀው ነገሩ አያስቅም። ተማሪዎችም መሯቸውም ራሳቸውን ሊያጠፉም ቢሆንም ቅሉ ነገር ግን ብሬ መጥፎ ሰው ነው አትበሉ። ገጠምኩት ይመስለኛል። ትምህርት ሚኒስቴር አሁን እየተገበረ ያለው የትምህርት curriculum አሁን የትምህርት ገበታ ላይ ከሚገኙ ተማሪዎች ጋር fit ያደረገ አይመስለኝም። ምክንያቱም አዲስ ነው፣ ድንገተኛም ነው። ተማሪዎቹም ደንግጠዋል። ይሄ እርግጥ ነው። እናም አሁን ከወጣው የትምህርት ስትራቴጂ ጋር መጣጣም ያልቻላችሁ ተማሪዎችም አሁን ከወጣው የትምህርት ስትራቴጂ ጋር አብራችሁ መሄድ ካልቻላችሁ ወይ ጠንክራችሁ ተማሩ ወይ hobby ያችሁን ፈልጋችሁ ልክ እንደኔ ነጋዴ መሆን ያለበት ንግዱን፣ ወይም ደግሞ ይሄ on off life አይሰራም። ወይ ጠንክረህ ትማራለህ ወይ ጠንክረህ ትሰራለህ። ከሁለት አንዱ ነው። 50-50 የሚባል ነገር የለውም። ቤተሰቦችም የልጆቻቸውን ፍላጎት ወይ ደግሞ እንዴት አድርገው ከአዲሱ ስትራቴጂ ጋር መጣጣም እንደሚችሉ እያማከራችሁ አብራችሁ ብትሄዱ ባይ ነኝ። እንደኔ ቁጭ ብላችሁ በጠረጴዛ ዙሪያ ከሌለም በወንበር ዙሪያ ከታጣም በመሬት ዙሪያ አውሩ። ቤተሰብ Hamster tap tap ስናደርግ የነበረን ሰዎች እኔንም ጨምሮ በአምስት ጣቴ አሁን አሻራ ብጠይቅም አሻራ የለኝም። ለ6 ወራት ይመስለኛል፣ ለ6 ወራት tap tap ስናደርግ ሰዎች ምን እንደነካው አይታወቅም። አብዛኞቹን cheating ban ና ignore እየገጫቸው ነው። It's prank የተባለም ነገር ግን list ም ይደረጋል። እነ Binance ላይ፣ Bybit ላይ የተለያዩ እንትን ከቴሌግራም wallet ጋር connect ያደረጋችሁ ሰዎች አላችሁ። Season 2 እስኪመጣ ድረስ almost ይህ ቪዲዮ ከተሰራ 2 days or 3 days ነው የቀረው ተብሏል። የሚሆነውን ነገር እስቲ አብረን እናያለን። ይሄ ነገር ጸሎት አያስፈልገውም፣ ግን ጸልዩ። ጥሩ token የተሰጣችሁ ሰዎች ጸልዩ። እኔ ጥሩ token ነው። እኔ token ኑ ገንዘብ መስሎኝ ራሱ ተበድሬ ጉዶኛለሁ። እና ለማንኛውም በርትታችሁ ስሩ። Season 2 ን እንጨርስና መጨረሻው ስለሆነ ያን ያህል አይከብደንም። Cheating bad የተባላችሁ ሰዎችም RIP ብያለሁ። Ignore የተገጫችሁም አዝናለሁ። ምንም ማድረግ አይቻልም። በቀጣይም ደግሞ ማን ignore እንደሚደረግ አይታወቅም። ምክንያቱም reason አላስቀመጡም። ዝም ብሎ ነው እያስወጡ ያሉት። እንስራ ባይ ነኝ። ፍቅር እስከ መቃብር ፊልምን በተመለከተ እንግዲህ በአራት ክፍል ተከፋፍሎ በኢቲቪ ቻናል ተለቆ አብዛኞቻችሁ እንዳያችሁትና እንደተወደደ፣ እንግዲህ እንጭብጫቢም ቲክቶክ ላይ በጣም ብዙ እየተዘዋወረ እንደነበረ ታውቃላችሁ። በጣም የተወደደ ታሪክ ነው። ቀረጻው፣ ድርሰቱ፣ ሁሉ ነገር የሚያምር ነው። ነገር ግን አሁን ላይ ክስ ቀርቦበታል። በክሱ ምክንያት እስከ ህዳር 23 ድረስ የትኛውም የፍቅር እስከ መቃብር ፊልም የትኛውም social media ላይ እንዳይዘዋወር እግድ ተጥሎበታል። በጣም ተወዳጅነትን አግኝቷል። ከህዳር 23 በኋላ ድንገት ምናየው ይሆናል። In millions ሰዎች ናቸው ሲከታተሉት የነበረው። በጣም የሚገርም ቀረጻ፣ የሚገርም ትዕይንት የነበረበት፣ ንግግራቸውም በጣም የሚገርም ነው። ቱባ ባህሉን ይዞ የመጡበት ፊልም ነው። ከሳሾች የታሪኩ ባለቤቶች ነን ባዮች ናቸው። ፊልሙ እንግዲህ ከህዳር 23 በፊት ብይኑ እስኪነሳ ድረስ ማለት ነው። በድንገት መካከል ላይም ይተላለፍ ሊባልም ስለሚችል ማለት ነው። ግን እግድ ተሰጥቷል። እስከዛ ድረስ በተስፋና በጽናት እንጠብቃለን ማለት ነው። ቤተሰብ፣ ለቤቱ አዲስ የሆናችሁ subscribe፣ like እና share እያደረጋችሁ ቦነሳችን እሱ ስለሆነ ማለት ነው። በቀጣይ ቪዲዮ እንድንሰራላችሁ የምትፈልጉ ሰዎች ቲክቶክ page ኣችን ላይ እንዲህ እንዳስቀመጥኩላችሁ ገብታችሁ ተሙ ንጉሴ share እና mention ያደረጋችሁ በዚህ ቪዲዮ ይሰራልን በሉ። የቲክቶክ page ኣችን ከ580 ሺህ follower በላይ ቲክቶክ page ኣችን ላይ ገብታችሁ እዛም share ማድረግ ትችላላችሁ። Comment ላይ ፍቅራችሁን ግለጹልኝ። እወዳችኋለሁ። Have a good time. See you at next video. Thank you.